አዲስ ኪዳን እነዚህ የእግዚአብሔር መንግስት ዜጎች በክርስቶስ በኩል ከጨለማው ስልጣን አገዛዝ ነፃ የወጡ ናቸው። የእስራኤል ሕዝብ ከግብፅ ምድር ባርነት ነፃ የወጣ፣ ግብፅ ተቀምጦ በፈርዖን ቀንበር ስር ተቀምጦ የእግዚአብሔር መንግስት ዜጋ መሆን አይቻልም። እግዚአብሔር ብዙ ርቀት ከወሰዳቸው በኋላ፣ በጣም ብዙ መንገድ ከሄዱ በኋላ፣ ከግብፅ ከራቁ በኋላ ነው የመንግስት deal ያነሳው እግዚአብሔር፣ ወይም ስለ መንግስት ጉዳይ ማውራት የጀመረው እግዚአብሔር። ግብፅ ቁጭ ብሎ ስለ እግዚአብሔር መንግስት ቢያወራቸው አይገባቸው። አሁንም በቤተ ክርስቲያን ውስጥ ተቀምጠን፣ የሆነ ጸሎት ቤት ውስጥ ተቀምጠን፣ የሆነ ፕሮግራም እየተካፈልን፣ የሆነ ነገር እያደረግን still አመለካከታችንና አስተሳሰባችን ዓለማዊ ከሆነ ስለ እግዚአብሔር መንግስት የሚነገረውን ትምህርት ምን እንለዋለን? ከባድ ነው፣ አይገባንም። ስለዚህ በአዲስ ኪዳን የመንግስቱ ዜጎች የሚባሉ ሰዎች ከጨለማው አገዛዝ በማን በኩል? በክርስቶስ ኢየሱስ በኩል። ምን ማለት ነው? ጌታችን ኢየሱስ ክርስቶስ በመስቀል ላይ የሞተው የሆነ የአንድ ሃይማኖት ተከታዮች ሊያደርገን ሳይሆን ከጨለማው አገዛዝና ስልጣን ምን ሊያደርገን ነው? ነፃ ሊያወጣ። አሁን ለእግዚአብሔር መገዛት ያልጀመረ፣ አሁን የእግዚአብሔርን መንግስት ያላየ ሰው እስትንፋስ መተንፈስ ካቆመ በኋላ ሊጀምረው አይችልም። ለዚህ ነው መጽሐፍ ቅዱስ ድህነትን በተመለከተ በሶስት ጊዜ ይነግረናል። ባላፊ ጊዜ፣ በአሁን ጊዜ፣ በሚመጣ ጊዜ አድርጎ ይነግረናል። ድናችኋል፣ የዳናችሁ ነው፣ ትድናላችሁ ብሎ መጽሐፍ ቅዱስ ያስተምረናል። ኃጢአት issue ሆኖ በቤተ ክርስቲያን ውስጥ ሰዎች ኃጢአት ብሰራ እጠፋለሁ፣ ኃጢአት ባልሰራ አልጠፋም የሚል ትምህርት የት ድረስ እንደወረድን እዩ። ከእግዚአብሔር ቃል ሸሽተን የት ድረስ እግዚአብሔርን ወደ መምሰል ደግሞ እናውቀዋለን። እግዚአብሔርን መምሰል ምን እንደሚያመጣ መጽሐፉ እንዲህ ብሎ ይናገራል። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ስለ ስሙ ምን ይሆናሉ? ስለ ስሙ ይጠረመሳሉ ነው። አንዳንድ ሰዎች በወንድሞቻቸው በእህቶቻቸው ሲያዝኑ በእግዚአብሔር ፊት ይንበረከኩና ጌታ ሆይ ያደረገችኝን ነገር ለአንተ ነው ማሳየው ይላሉ። እግዚአብሔር እንደማይሰማው ዛሬ እነግራችኋለሁ። ይህን ጸሎት ሂጂና ታረቂ ነው የሚልሽ። ሂድና ታረቅ ንገረው፣ ለእኔ አትንገር፣ ሂድና ንገረውና ታረቁ ነው የሚልህ። አይሰማም እግዚአብሔር። አንድ አስተማሪ እንደዚህ ብሎ ተናገረ። አምስት ልጆች ያሉበት አንድ የእሱ ቤተሰቦች ነበሩና አንደኛው ወንድማቸው በጣም ከይሲ ነው፣ በቃ ይበድላቸዋል። ወንድሞቹ በጣም ይበድላል። እና አራቱ ተመካከሩና ይሄ ልጅ ከዚህ ቤት መውጣት አለበት፣ እኛ ልናስወጣው አንችልም። ይሄን ማድረግ የምትችለው እናታችን ናት። ስለዚህ አንተም የተበደልከውን ጻፍ ጻፉ፣ አንተም የተበደልከውን ጻፍ። ሁሉም አራቱም ጽፈው ወረቀታቸውን ይዘው እናታቸው ጋር ሄዱና እኛ ይሄ ልጅ ባለበት እዚህ ቤት ውስጥ መኖር አንችልም አሉ። ምን ነው አሉ። እኔ መጀመሪያ ስሞታዬን ላሰማልና አንደኛው ተራራራራ ብሎ አነበበ፣ ሰሙ እናት። ሁለተኛውም አነበበ፣ ሰሙ። ሶስተኛውም አነበበ፣ ሰሙ። አራተኛውም አነበበ፣ ሰሙ። የሚጠብቁት ነገር ምንድን ነው? እሱ ውይ ውይ በልጆቼ ላይ እንዲህ ያለ ግፍ ፈጽሞ እቀጠቅጠዋለሁ፣ አስወጣዋለሁ ነበረ የሚጠብቁት። እናትየው እንዲህ አሉ፣ ቢሆንም ወንድማችሁ ነው። ተንበርክከ ጌታ ሆይ የእሷን ነገር ስትል ቢሆንም እህት ናት ይላል። አጠገባችሁ ላለው ሰው ምንም ባረግ ወንድም ነኝ በሉት። ተነጋገሩ፣ ተነጋገሩ፣ ተነጋገሩ። ይሄ በንግግር የሚወጣ ነገር ስለሆነ ተናገሩ። አጠገባ ምንም ባረግ ወንድም ነኝ እህት ነኝ፣ በቃ አለቀ በሉት። ጸልይልኝ እንጂ አትጸልይብኝ በሉት። የመንግስቱን መሰረታዊያን አንስተን ማለት basic በእግዚአብሔር መንግስት ውስጥ የመንግስቱ መሰረቶች የእግዚአብሔር መንግስት የሚያርፍባቸውን መሰረቶች ነው እያወራን ያለ ነው። እና ይህንን ስናደርግ ባለፈው ሳምንት አንስተን የነበረው ነገር የእግዚአብሔር መንግስትና የወንጌል ምን እውነት፣ ይሄ በጣም ቁልፍ ጉዳይ ነው። የእግዚአብሔር መንግስትና የወንጌል እውነት። የወንጌል እውነት በወንጌል ውስጥ የምናገኘው እውነት አንድ ነገር ነው። በክርስቶስ ኢየሱስ አምኖ የኃጢአት ይቅርታ ተቀብሎ መዳንና ከዚያስ ወደ እግዚአብሔር አገዛዝ ውስጥ ምን መሆን መግባት። ዛሬ የምናነሳው በዚህ በእግዚአብሔር መንግስት ውስጥ ሶስተኛው መሰረታዊ ነገር አማኞች የመንግስቱ ዜጎች ናቸው የሚል። አማኞች የሆነ የሃይማኖት ድርጅት አባላት አይደሉም። በጣም ብዙ ጊዜ በተለይ በደጅ ያሉ ሰዎች ወይም እኛ ምን እንደምናምን በትክክል ያልገባቸው ሰዎች የሉተር ተከታዮች ሉተርን ምን ትስዮ ምናምን ይሉናል። ይገርመኛል። እና ደግሞ እኛም በዛ ጉዳይ እንንጫጫለን። በጣም የሚገርመው ነገር መጽሐፍ ቅዱስ ትምህርት ቤት ገብተው የተማሩ ሰዎችም እንኳን ሳይቀሩ በዚህ ጉዳይ ሲንጫጩ ሰማቸዋለሁኝ። ዘመዶች፣ ይሄ አይደለም ጉዳዩ። ሉተር ትላንትና ነው። ከ2000 ምናምን ዓመት በፊት የአባቱን መንግስት ይዞ መጥቶ እዚህ ምድር ላይ የእግዚአብሔርን መንግስት የተከላት ጌታ አለ። እኛ እዛ ውስጥ ነው ያለነው። የአብ ስም የተባረከ ይሁን። ስለዚህ ሉተርን እንደ ሉተርነቱ እናከብረዋለን። እግዚአብሔርን ቃል ስለታዘዘ የራሱ የሆኑ ድካሞች ቢኖሩትም ግን የሃይማኖታችን መስራች እሱ አይደለም። መጽሐፍ እንደሱ አይነግረንም። የእምነታችን ሃይማኖት የሚለው ቃል ወደ አማርኛ ስትመልሱት እምነት ማለት ነው። Cultural religion እና እምነት የተለያዩ ነገሮች ናቸው። እኛ የሆነ cultural religion አይደለም ያለን፣ የባህላዊ እምነት አይደለም ያለን። እኛ አማኞች ነን። እኛ ይሄ cultural ሃይማኖት፣ ይሄ traditional የሆነ ሃይማኖት ተከታዮች አይደለንም። እኛ አማኞች ነን። እኛ የእምነት ሰዎች ነን። መጽሐፉም የሚነግረን ጻድቅ በእምነቱ በሕይወት ይኖራል ብሎ ነው። So ይሄ ህይወት ደግሞ የእምነት ህይወት ደግሞ የሚሰራው የት ነው ካላችሁኝ በእግዚአብሔር መንግስት ውስጥ። ወደፊት እናነሳለን እሱን። ወደ ዛሬው ሐሳብ ልምጣ። እንግዲህ ዘጸአት ምዕራፍ 19 የእግዚአብሔር ቃል እንደዚህ ብሎ ይናገራል። ቁጥር 1 ጀምሮ ላንብላችሁ። በሶስተኛ ወር የእስራኤል ልጆች ከግብፅ ምድር ከወጡ በኋላ በዚያ ቀን ወደ ሲና ምድረ በዳ መጡ። ከራፊድም ተነስተው ወደ ሲና ምድረ በዳ መጡ። በምድረ በዳ ሰፈሩ። በዚያም እስራኤል በተራራው ፊት ሰፈረ። ሙሴም ወደ እግዚአብሔር ዘንድ ወጣ። እስቲ ሙሴ በሉ፣ ወደ እግዚአብሔር ዘንድ ወጣ። ከዛ የሆነውን ተመልከቱ። ሙሴም ወደ እግዚአብሔር ዘንድ ወጣ። እግዚአብሔርም በተራራው ጠርቶ አለው፣ ለያዕቆብ ቤት እንዲህ ብለህ ለእስራኤላውያን ልጆች ንገርልኛል። Let's deal አለ እግዚአብሔር። ይሄን ከግብፅ ምድር አውጥቶት ወደ ከነአን የሚመራውን ህዝብ ማለት ነው። ወደ ከነአን ወተትና ማር በላለው ጠጣለው ምናምን እያለ ሆዱን እየተከተለ እየሄደ ያለ ህዝብ፣ ጌታ የተናገረው የከነአን ምድር ወተቱ ማሩ መቼ ደርሰን በገባንበት እያለ የሚሄደውን ህዝብ ምድረ በዳ ላይ ሲደርስ፣ ጭው ያለ ምድረ በዳ ላይ ሲደርስ፣ ውሃ የሌለበት ምድረ በዳ ላይ ሲደርስ፣ ምንም አማራጭ የሌለው ቦታ ላይ ሲደርስ እግዚአብሔር አቁመው እዚህ ተራራ ላይ ይሄንን ህዝብ አለው። እዚህ ምድረ በዳ ላይ አቁመው አቁመው፣ አንተና አለው። ሄደ። ሂድና ከዚህ ህዝብ ጋር ከዚህ በኋላ ልንቀጥል የምንችለው፣ ከዚህ በኋላ ወደፊት ልንሄድ የምንችለው በዚህ ከተስማማን ብቻ ነው አለ እግዚአብሔር። ምንድን ነው ያለው እግዚአብሔር? ተመልከቱ። በግብፃውያን ያደረግኩትን በንስርም ክንፍ እንደተሸከምኳችሁ ወደ እኔም እንዳመጣኋችሁ አይታችኋል። እንዴት እንደዳኑ ማለት ነው። ከግብፅ ባርነት ውስጥ እንዴት እንዳዳናቸው ጌታ እንዴት እንደታደጋቸው እና ከግብፅ ባርነት ጌታ እነሱን የታደገበት ምክንያት ወተትና ማር አለመሆኑን ነው የሚነግራቸው ያለ እዚህ። ወተትና ማር የሚያፈስ ምድር ውስጥ እናንተን አስገብቼ ወተትና ማር ማብላት ማጠጣት that's not my agenda ነው የሚለው እግዚአብሔር። ለአንድ መንግስት ለአንድ ንጉስ provision አጀንዳ ሆኖ አያውቅም። ወተትና ማር it's provision, it's not vision። Ultimate goal አይደለም፣ የመጨረሻ መዳረሻ አይደለም። ለአንድ ንጉስ የመጨረሻ ግቡ ምንድን ነው ካላችሁ መንግስቱን ማጽናት፣ መንግስቱን ማጽናት። ስለዚህ ለመንግስት ለንጉስ በፍጹም አቅርቦት እንትን አጀንዳ አይደለም፣ issue አይደለም። በቃ የሚያደርገው ነገር ነው። ለዚህ ነው መጽሐፉ ሲናገር ሳትጠይቁት ሳትለምኑት በፊት የሰማዩ አባታችሁ ይሄ ሁሉ እንደሚያስፈልጋችሁ ያውቃል። ጌታ ኢየሱስ ይህን የተናገረው ማቴዎስ ወንጌል ላይ ምዕራፍ 6 ስለምን ሲያስተምር ካላችሁኝ ስለ መንግስቱ መርሆች principle ሲያስተምር የተናገረው ነገር ነው። እሱ ጋር በሚቀጥለው ጊዜ ካገኘን ወደፊት በጣም የገባንበት ነው። እሺ፣ እዚህ ሀሳብ ጋር ልምጣ። ወደ እኔ እንዳመጧችሁ አይታችኋል። ቁጥር 5 አሁንም ይላል ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። እናንተም የካህናት መንግስት፣ የካህናት መንግስት፣ የተቀደሰ ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው። ሙሴ መጣና የሕዝቡን ሽማግሌዎች ጠርቶ እግዚአብሔር ያዘዘውን ይህን ቃል ሁሉ በፊታቸው ተናገረ። ሕዝቡም ሁሉ አንድ አፍ ሆነው እግዚአብሔር ያለውን ሁሉ እናደርጋለን ብለው መለሱ። ሙሴም የሕዝቡን ቃል ወደ እግዚአብሔር አደረሰ። እግዚአብሔርም ሙሴን ከአንተ ጋር ስነጋገር ሕዝቡ እንዲሰሙ ደግሞም ለዘላለም እንዲያምኑብህ እነሆ በከባድ ደመና እመጣለሁ አለ ብሎ እግዚአብሔር ቃል ይናገራል። ልብ በሉ፣ ሕዝቡ የእግዚአብሔር መንግስት ጉዳይ ወይም የመንግስቱ ዜጎች የመሆንን ጉዳይ ሲቀበሉ ሲስማሙ እግዚአብሔር ሁለት ነገር አደረገ። አንደኛው በደመና መጣ እግዚአብሔር። ለምን? የእግዚአብሔር መንግስት ጉዳይ ከሙሴ ጋር እንዳያያይዙት። ሙሴ በእግዚአብሔር መንግስት ውስጥ አገልጋይ ነው፣ መልእክተኛ ነው። Then እግዚአብሔር መጣ፣ አዩት፣ እግዚአብሔርን ደነገጡ። በቃ ሙሴ አንተ ተናገረን እሱ አይናገረን ምናምን አሉ። ምን ማለት ነው? ከእግዚአብሔር ጋር ተስማሙ። ምዕራፍ 20 እግዚአብሔር ሕግ ሰጠ። መንግስት በሌለበት ሕግ ትርጉም የለውም። ለምንድን ነው አሁን በቤተ ክርስቲያን ውስጥ ሰዎች ለእግዚአብሔር ቃል መኖር የሚቸገሩት ያላችሁኝ እንደሆነ፣ በእግዚአብሔር ቃል ውስጥ መኖር የሚያስቸግራቸው ሰዎች በእግዚአብሔር መንግስት ውስጥ ሳይሆን የሆነ ሃይማኖት ውስጥ ነው ተሸጉጠው ያሉት። በእግዚአብሔር መንግስት ውስጥ ስትኖሩ፣ በእግዚአብሔር መንግስት ውስጥ ስትገቡ የዛን መንግስት ህግ ማክበር የምርጫ ጉዳይ አይደለም። የምርጫ ጉዳይ አይደለም። ወያን መንግስት መቀበል ወያን መንግስት መቃወም ከሁለት አንዱ ነው የሚሆንላችሁ። አሁን በቤተ ክርስቲያኑ ሰዎች አልተሰማኝም ምናምን እያሉ ይላል። እንደዚህ የሚባል ነገር የለም በእግዚአብሔር መንግስት ውስጥ brother። የመንግስቱ ዜጎች በዚህ ለእግዚአብሔር surrender ያደረጉ ሰዎች በምድር ላይ መታየታቸው የእግዚአብሔር መንግስት መሰረታዊያን ከምንላቸው መካከል ሶስተኛውና ዋነኛው ነው። በአዲስ ኪዳን እነዚህ የእግዚአብሔር መንግስት ዜጎች በክርስቶስ በኩል ከጨለማው ስልጣን አገዛዝ ነፃ የወጡ ናቸው። የእስራኤል ሕዝብ ከግብፅ ምድር ባርነት ነፃ የወጣ፣ ግብፅ ተቀምጦ በፈርዖን ቀንበር ስር ተቀምጦ የእግዚአብሔር መንግስት ዜጋ መሆን አይቻልም። እግዚአብሔር ብዙ ርቀት ከወሰዳቸው በኋላ፣ በጣም ብዙ መንገድ ከሄዱ በኋላ፣ ከግብፅ ከራቁ በኋላ ነው የመንግስት deal ያነሳው እግዚአብሔር፣ ወይም ስለ መንግስት ጉዳይ ማውራት የጀመረው እግዚአብሔር። ግብፅ ቁጭ ብሎ ስለ እግዚአብሔር መንግስት ቢያወራቸው አይገባቸውም። አሁንም በቤተ ክርስቲያን ውስጥ ተቀምጠን፣ የሆነ ጸሎት ቤት ውስጥ ተቀምጠን፣ የሆነ ፕሮግራም እየተካፈልን፣ የሆነ ነገር እያደረግን still አመለካከታችንና አስተሳሰባችን ዓለማዊ ከሆነ ስለ እግዚአብሔር መንግስት የሚነገረውን ትምህርት ምን እንለዋለን? ከባድ ነው፣ አይገባንም እንላለን። ስለዚህ በአዲስ ኪዳን የመንግስቱ ዜጎች የሚባሉ ሰዎች ከጨለማው አገዛዝ በማን በኩል? በክርስቶስ ኢየሱስ በኩል። ምን ማለት ነው? ጌታችን ኢየሱስ ክርስቶስ በመስቀል ላይ የሞተው የሆነ የአንድ ሃይማኖት ተከታዮች ሊያደርገን ሳይሆን ከጨለማው አገዛዝና ስልጣን ምን ሊያደርገን ነው? ነፃ ሊያወጣን። ስለዚህ በእግዚአብሔር መንግስት ውስጥ deliverance የመጀመሪያው የመንግስቱ ዜጎች የሚባሉ ሰዎች deliver የሆኑ ሰዎች ናቸው። የዳኑ ሰዎች፣ ከባርነት ውስጥ የወጡ ሰዎች፣ ከጭቆና ውስጥ ነፃ የወጡ ሰዎች። የዚህ ዓለም system እየጨቆናቸው፣ አጋንንት እየጨቆናቸው፣ ምናምን እየጨቆናቸው የመንግስት ዜጎች ሊሆኑ አይችሉም። ወደ መንግስቱ ስንመጣ እኛ ባደረግነው ነገር ሳይሆን መስቀል ላይ በተሰራው ስራ፣ የአብ ስም የተቀደሰ ይሁን፣ ከጨለማው አገዛዝ የዳኑ፣ ከዛስ ከጨለማው አገዛዝ ድነው በእግዚአብሔር አገዛዝ ስር የሚኖሩ። አሁን ብዙ ጊዜ ብዙ ሰዎች ከጨለማው አገዛዝ መዳንን አሜን እልል ይላሉ፣ አይቸገሩም። በእግዚአብሔር አገዛዝ ስር መኖር የሚለው ነው ለብዙ ሰው የሚከብደው፣ ለብዙ ሰው የሚከብደው። ልብ ብላችሁ ስሙኝ። ከጨለማው አገዛዝ ነፃ የወጣ ነው የዳን ነው እንደፈለገን ልንኖር፣ ከዛ እኛ ስንኖር የምንፈልገውን ነገር እግዚአብሔር እያደረገ እያዘዝነው በጸሎት ልንኖር አይደለም። ለእግዚአብሔር surrender ልና ጌታ ኢየሱስ እንደዚህ ብሎ ተናገረ። እናንት ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ። ለምን? እኔ አሳርፋችኋለሁ። እዛ ጋር ግን አያበቃም የጌታ ንግግር። ታዲያስ ከዛ ስንለው ያረፋችሁ ቀንበር ተሸካሚዎች፣ አሁን የሌላን ቀንበር ሁሉ ከላያችሁ ላይ አራግፍና ሌላን ጫና ሁሉ ከላያችሁ ላይ አነሳና የኔን ቀላልና ልዝብ ቀንበር በላያችሁ ላይ ምን አደርጋለሁ? ጭናለሁ። ክርስትና ይሄ ነው ዘመዶች፣ የመንግስቱ መርህ ይሄ ነው። በዚህ የህይወት ስርዓት ውስጥ የገቡ ሰዎች የእግዚአብሔር መንግስት ዜጎች ናቸው። እነዚህ የመንግስቱ ዜጎች በዚህ ውስጥ የሚኖሩ ብቻ ሳይሆኑ የእግዚአብሔርን በጎነት የሚናገሩ ምርጥ ሕዝብ። ሁሉ ሰው ተነስቶ ስለ እግዚአብሔር በጎነት ሊናገር አይችልም። ወደ መንግስቱ የመጣን ሰዎች ግን ስለ እግዚአብሔር በጎነት እናወራለን። ለምን ካላችሁኝ በመንግስቱ ውስጥ ስለምንኖር ስላየን። ይኸውላችሁ አሁን እናንተ እዚህ አሜሪካን ሀገር ትኖራላችሁ አይደለም? እንግድነት ምንድን ነው፣ ለረፍት ወደ ኢትዮጵያ ስትሄዱ አንዳንድ የቤተሰብ አባሎቻችሁን ስታገኟቸው ልክ አሜሪካን ሀገር መጥተው የመጡ መጥተው የኖሩ አይመስሉም ሲያስረዷችሁ ስለ አሜሪካን። እና አንዳንዴ እንዴ እኔ ነኝ አሜሪካ ወይስ እሱ ብላችሁ አታውቁም? እንደዚህ አላጋጠማችሁም? አንድ ወዳጄ ነግሮኛል። ሄደ ለረፍት ሄደና የእህቱ ልጅ ቢዮንሴን አግኝተሃታል አለው። አይ አላገኘኋትም። እንትናን አግኝተኸዋል? አላገኘሁም። ጠየቀው። ሆሊውድ አካባቢ ያሉ ሰዎች በጠቅላላ ጠየቀው። ልጁ ስለ አሜሪካ የሚያውቀው ማንን ብቻ ነው? ሆሊውድን እንጂ ቨርጂኒያን አያውቀውም። ገብቷቸዋል። ሆሊውድን ደግሞ የሚያውቀው በ actor ኦቹ ነው። ስለዚህ ለእሱ አሜሪካ ማናት? ሆሊውድ ናት። እየሰማችሁ ነው። እና ሊያስረዳው ሞከረ ለዚህ ሰው እና ገርሞኛለኝ በጣም አንተ በእርግጥ አሜሪካ ነው ወይ የምትኖሩ ብሎ ጠየቀኝ አለ። አንዳንድ ሰዎች እንደዚህ ናቸው። አንዳንድ ሰዎች በእግዚአብሔር መንግስት ውስጥ የሉም፣ ግን ስለ እግዚአብሔር ብዙ ዲስኩር አላቸው። እየሰማችሁኝ ነው? ስለ እግዚአብሔር ብዙ መናገር ይፈልጋሉ። ስለ እግዚአብሔር ብዙ ሊያስረዱ ይፈልጋሉ። ስለ እግዚአብሔር ብዙ ሊያወሩ ይፈልጋሉ። ስለ እግዚአብሔር በጣም ተሟጋች ሊሆኑ ይፈልጋሉ። የዲስኩር ጉዳይ አይደለም፣ የማየት ጉዳይ ነው። የእሱን በጎነት ለመናገር ወደ እሱ አገዛዝ ውስጥ የመጡ፣ እግዚአብሔር የማይገዛቸው ሰዎች፣ ወደ እግዚአብሔር አገዛዝ ያልተመለሱ ሰዎች ስለ እግዚአብሔር በጎነት ሊያወሩ አይችሉም። ቢያወሩ ዲስኩር ነው የሚሆነው። ቅድም እንደነገርኳችሁ እዛ ኢትዮጵያ ሆኖ ለዛ ለወዳጄ ሊነግረው የሞከረ ሰውዬ ማለት ነው። ስለ ሆሊውድ ብቻ ነው የሚያውቀው። እኛ በእግዚአብሔር መንግስት ውስጥ ስላለን መንግስቱ በጠቅላላ ምን ይላል ብለን ነው የምናውቀው። የእሱን በጎነት የምንናገር የማን ካህናት? የንጉስ ካህናት። የሃይማኖት ድርጅት ካህናት አይደለንም። የንጉሱ። ንጉሱ ማን ነው? እግዚአብሔር። እግዚአብሔር የሚገዛን የእሱን በጎነት የሚናገሩ የአማኞች ስብስብ የእግዚአብሔር መንግስት ዜጋ የምንላቸው እንደዚህ ናቸው። ይህም ትንሽ ፈታ እንድናደርገው እፈልጋለሁ። የመንግስቱ ዜጎች ማለት ምን ማለት ነው ካላችሁኝ፣ የእግዚአብሔር መንግስት ዜጋ መሆን ማለት በክርስቶስ ኢየሱስ የተሰበከውን የእግዚአብሔርን መንግስት የምስራች በመቀበል አዲስ ማንነት ማግኘት። It is very remarkable። ሰዎች ወደ እግዚአብሔር መንግስት ሃይማኖታቸውን ለውጠው ሊመጡ አይችሉም። ወደ እግዚአብሔር መንግስት ውስጥ የመንግስቱ ዜጎች እነማን ናቸው? እነዚህ ቅዱስ ሕዝብ የምንላቸው፣ እነዚህ የእሱን በጎነት የሚናገሩ፣ ከጨለማው አገዛዝ ነፃ ወጡ የምንላቸው ሰዎች እነማን ናቸው ያላችሁኝ እንደሆነ፣ እግዚአብሔር በክርስቶስ ኢየሱስ በኩል የገለጠውን መንግስቱን ወይም ያወጀውን መንግስቱን ያን ስብከት ሰምተው ዳግም የተወለዱ ሰዎች። ትዝ ይላችኋል። ዮሐንስ ወንጌል ምዕራፍ 3 ላይ ሄዳችሁ ስታነቡ ኒቆዲሞስ የሚባል አንድ ትልቅ የአይሁድ ሃይማኖት መምህር ወደ ጌታችን ወደ ኢየሱስ ክርስቶስ መጣና እንደዚህ አለው፣ ጌታ ሆይ አንተ ከእግዚአብሔር ዘንድ ተልከህ እንደመጣህ፣ እንዳንተ አይነት አስተማሪ እንደሌለ፣ እግዚአብሔር ካንተ ጋር እንደሆነ፣ አንተ የምታደርጋቸውን ተአምራቶች እግዚአብሔር ከእሱ ጋር ከሆነ በቀር ማንም ሊያደርግ እንደማይችልና እግዚአብሔር የላከ ሰው እንደሆንክ አውቀናል አሉ። ግማሽ መረዳት ነው የነበረው። ኢየሱስ ክርስቶስ ሰው ነበር? Yes፣ ሰው ነው። አዎ። ግን ሰው ብቻ አይደለም፣ አምላክ ሰው ነው ኢየሱስ። ስለዚህ ኒቆዲሞስ በዚህ ኢየሱስ ሰው ብቻ እንደሆነ በምድር ላይ በነበረ ጊዜ ሰው ብቻ እንደሆነ ስለነበር ያምን የነበረው ከእግዚአብሔር መንግስት ውጪ ነው የነበረው። ከመንግስቱ ውጪ ነው የነበረው። ስለዚህ ጌታችን ኢየሱስ ክርስቶስ ያለው ነገር ቁጥር 3 ላይ በጣም የሚገርም ነው። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔርን መንግስት ሊያይ አይችልም አለ። በደንብ አድርጋችሁ ስሙኝ። ሰዎች አዲስ ማንነት የሚያገኙት ስለ ክርስቶስ ኢየሱስ ባላቸው ትክክለኛ መረዳት ነው። መጽሐፍ ቅዱስ በሚለው መረዳት። ጌታችን ኢየሱስ ክርስቶስ ሰው ከመሆኑ በፊት አምላክ ብቻ ነበር።
አምላክ ብቻ የነበረው እርሱ አንተንና እኔን ለማዳን ሰውነትን ገንዘቡ አድርጓል። ኢየሱስ በዚህ ምድር ላይ በተመላለሰ ጊዜ አምላክ ሰው ነበር። ብዙ ሰዎች እዚህ ጋር የሚቸገሩበትን ነገር ልንገራችሁ። በእንትን ላይ ሲሄድ አምላክነቱ ነው፣ እንትን ሲያዝን ሰውነቱ ነው ይላሉ። ክርስቶስን መጽሐፍ ቅዱስ dichotomize አድርጎ አላሳየንም። በደንብ ይሄንን ባካችሁ ዛሬ በደንብ ተረዱኝ። መንፈስ ቅዱስ በእሷ ላይ መጣ፣ ጸነሰች። መልአኩ እንዲህ ብሎ አወጀ፣ እርሷ የጸነሰችው ቅዱሱን የእግዚአብሔርን ልጅ ነው። ኢየሱስ ክርስቶስ ከማርያም ማህፀን ጀምሮ አምላክ ሰው ነው። He was God man። ገና እዚህ ጽንስ ሆኖ ማለት ነው። ገብርኤል ያወጀው ይህንን ነው። የሚወለደው ወይም የጸነሰችው የእግዚአብሔር ልጅ ነው። እንደ ሰው ሆኖ የተጸነሰው እሱ የእግዚአብሔር ልጅ ነው። ስትወልደውስ ያንን ኢየሱስን ወለደች። ያው ኢየሱስ በምድር ላይ ያው ኢየሱስ በዮርዳኖስ ተጠመቀ። አባቱ እንዲህ ብሎ መሰከረለት፣ የምወደው ልጄ እሱ ነው። እኔ ከሁሉም የሚያስደንቀኝን ነገር ልንገራችሁ። ማቴዎስ ወንጌል ምዕራፍ 4 ጌታችን ኢየሱስ ክርስቶስ ለመፈተን ወደ ምድረ በዳ ሲሄድ ሰይጣን የጠየቀው ጥያቄ እንዲህ የሚል ነው። አንተ የእግዚአብሔር ልጅ ከሆንክ፣ ምን እያለው ነው ያለው? Really አንተ እግዚአብሔር ከሆንክ፣ አንተ ሰውዬ በእርግጥ እግዚአብሔር ከሆንክ፣ ይሄ ነበረ ጥያቄው። ጌታችን ኢየሱስ ክርስቶስ ይሄ ጉዳይ ብዙ አልረበሸውም። ያተኮረው በእግዚአብሔር ቃል ላይ ነው። ሰይጣን እንኳን ኢየሱስ ክርስቶስን dichotomize አላደረገም። በዚህ ዘመን አለን የሚሉ የመጽሐፍ ቅዱስ አስተማሪዎች ሊሸነሽኑት ይሞክራሉ ኢየሱስን። አይቻልም። መጽሐፍ ቅዱስ እንደሱ አንድም ቦታ አላስተዋወቀን። ስለዚህ በዲያብሎስ የተፈተነው፣ ልብ በሉ፣ ኤደን ገነት አዳም ብቻውን ነው የተፈተነው። በምድረ በዳ የተፈተነው አምላክ ሰው ነው። ጩሁና አሜን በሉ እስኪ። ይሄን ማመን ይጠይቃል። መስቀል ላይም የሞተው ኢየሱስ ነው። ይፈላሰፋሉ ሰዎች። መስቀል ላይ ሲሞት ስጋ ነበር። ኧረ አይልም መጽሐፍ። የእግዚአብሔር ልጅ እርሱ አምላክ ሰው እሱ ነው በመስቀል የሞተው። ከሙታንም የተነሳው እሱ ነው። ያ ኢየሱስ ዳግመኛ የሚመጣው እሱ ነው። አንደኛ ቆሮንቶስ ምዕራፍ 15 እንደሚነግረን በመጨረሻ መንግስትን ሁሉ ለአባቱ አስረክቦ እሱ ራሱ ለአባቱ የሚገዛው ያው አምላክ ሰው የሆነው ኢየሱስ ነው። መጽሐፍ ይሄን ነው የሚያስተምረው። እባካችሁን ከየሚዲያው የሚለቀቅ ጥራዝ ነጠቅ ነገር አትጠጡ። መጽሐፉ የሚያስተምር ይሄን ኢየሱስን ለኒቆዲሞስ ነገረው። ዳግመኛ ልትወለድ ያስፈልጋል። ሰውየው በጣም ተደናገጠ። እንዴት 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 እላለህ? ሰው ከሸመገለ በኋላ፣ ካረጀ በኋላ እንደገና ወደ እናቱ ማህፀን ይገባል? ምን? አይ እንደሱ አይደለም፣ አትቆጣ። ከውሃና ከመንፈስ ካልተወለድክ በስተቀር የፈለግከውን ያህል ብትወራጭ በዚህ እምነትና መረዳት የእግዚአብሔር መንግስት ልታይ አትችልም። እና በጣም የሚገርም ጥያቄ ኒቆዲሞስ ጠየቀው ዮሐንስ ወንጌል ምዕራፍ 3 ቁጥር 9 ላይ። እንዴት ነው እሱ ታዲያ ዳግም ልወለድ የምችለው አለው። ውሃ ውስጥ ግባ አላለውም ጌታ ኢየሱስ። እንዴት ነው ይሄ ሊከናወን የሚችለው? ይሄ አንተ የምትለው ዳግም ውልደት እንዴት ነው እሱ ሊከናወን የሚችለው? በምን መንገድ ነው በህይወቴ ላይ መጥቶ የእግዚአብሔር መንግስት አካል ልሆን የምችለው፣ ዜጋ ልሆን የምችለው፣ መንግስቱን ልቀላቀል የምችለው? ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው በስተቀር ወደ ሰማይ ተመልሶ የወጣ ማንም የለም። በግልጽ ነገረው። I am God። እያናገርከኝ ያለው ሰው አንተ እንደምትለው፣ አንተ መቅደስ ውስጥ ከአንተ እኩዮች ሆነው እንደሚያስተምሩት እንዳንዱ አስተማሪ አይደለሁም። ከሰማይ ነው የመጣሁት። ተመልሼ ወደ ሰማይ ሄዳለሁ። ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም እና ይሄ ከሰማይ የወረደው እርሱ አምላክ ሰው የሆነው እርሱ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ሙሴ በምድረ በዳ እባብ እንደሰቀለ እንዲሁ ሊሰቀል ይገባዋል። እዚህ ቤት ሰው ካለ አሜን ይበል እስኪ። ኢየሱስ ይሄን ያለው በስጋ እሰቀላለሁ በመለኮት አለ። ይሄ ከሰማይ የወረደው የእግዚአብሔር ልጅ አንደኛ ጴጥሮስ ምዕራፍ 3ን ከዚህ አግባብ ነው የምንረዳው። አምላክ በስጋ ሞተ፣ አምላክ ምናምን አለ። የምን ተረት ከየት ያመጣኸው ተረት ነው? መጽሐፉ የሚነግረን ይሄንን ነው ዘመዶቼ። ከሰማይ የወረደው ይሄ እግዚአብሔር፣ ይሄ እሱ ሰው የሆነው አምላክ ሙሴ በምድረ በዳ እባብ እንደሰቀለ እንደዚያው በእርሱ የሚያምን ሁሉ የዘላለም ሕይወት ያገኛል። አዲስ ማንነት ማግኘት ማለት ምን ማለት ነው? እሱ የዘላለም ሕይወት ማግኘት። የመንግስቱ ዜጎች በሙሉ የዘላለም ሕይወት አላቸው። የአብ ስም ለዘላለም የተቀደሰ ይሁን እና ለእግዚአብሔር ይገዛሉ። እነዚህ ለእግዚአብሔር በመገዛት የሚኖሩ ሰዎች፣ እነዚህ አዲስ ማንነት ያገኙ ሰዎች ለእግዚአብሔር በመገዛት ይኖራሉ። እንዴት? የተቀበሉት አዲስ ማንነት አሁን ለእግዚአብሔር ከመገዛት ውጪ ሌላ ነገር አይመቸውም። ለዚህ ነው የውላችሁ ክርስቲያኖች ከሆናችሁ በኋላ ድሮ የምታደርጉት አንዳንድ ነገር መጥቶ ህይወታችሁን ሲነካው የምትረበሹት። ድሮ ተስማምቷችሁ ያ ጥሩ ነው ብላችሁ ትሄዱበት ነበረ። መጥቶ ሲነካችሁ አሁን ግን ያንቀጠቅጣችኋል። አትፈልጉትም። ለምን? ለተፈጥሯችሁ ስለማይስማማ። እየሰማችሁኝ ነው? አሁን በምዕራቡ ዓለም የሚኖሩ ሰዎች ስለ ግብረ ሰዶማዊነት ስታወሯቸው ብዙ አይረብሻቸውም አይደል? እንደውም ምን በቃ normal አይደል? አይረብሻቸውም። ግን አንድ ኢትዮጵያዊ ጋር መጣችሁ ግብረ ሰዶማዊነት ምናምን ስትሉ ያንቀጠቅጠዋል አይደል? የእውነት ኢትዮጵያዊ የሆነ ምንም ሃይማኖት ባይኖረው ሙስሊሙ አዑዙ ቢላህ ይላል፣ ክርስቲያኑ በስመ አብ ወልድ ይላል። በፍጹም ሊስማማ አይችልም። Strange ነው። It's okay ሊል አይችልም እንደ westerns። ለምን ካላችሁ ለማንነቱ ስለማይስማማ። ልክ እንደዚህ ዳግም የተወለደው ሰው፣ አዲሱ ሰው ኃጢአት ህይወቱን ሲነካ ስሙ ይባረክ ደህንነት አይጠፋም እያለ አይቀልድም። እየሰማኝ ነው? ይሄ አዲሱ ማንነት ቆሻሻ ሲነካ no ይላል፣ ይረብሸዋል። የመንግስቱ ዜጎች ለእግዚአብሔር የሚገዙበት መስመር ይሄ ነው። በአገዛዙ ውስጥ ሲኖሩ ይሄ የእግዚአብሔር መንግስት መልክዓ ምድራዊ ወይም ፖለቲካዊ ይዘት ሳይሆን ያለው መንፈሳዊ ይዘት ነው ያለው። በዚህ መንፈሳዊ ይዘት ባለው በእግዚአብሔር መንግስት ውስጥ የሚኖሩ ሰዎች ናቸው የመንግስቱ ዜጎች የሚባሉት። ጌታችን ኢየሱስ ክርስቶስ ይህን በግልጽ ተናግሯል። ትንሽ ነገር ልናገር። ቲቶ መጽሐፍ ምዕራፍ 3 ላይ ስለዚህ ስለ መንግስቱ ዜግነት እንዴት ነው ወደዚህ የምቀላቀለው፣ ወደ አዲስ ማንነት የማገኘው? ቲቶ መጽሐፍ ምዕራፍ 3 ቁጥር 3 እስከ 7 እንደዚህ ብሎ ይነግረናል። ዛሬ ኮተቴን በዛ አድርጌ ነው የመጣሁት። ምክንያቱም ጴንጤዎችን ማስተማር መረጃ በጣም ስለሚጠይቅ በጥሩ በጥሩ መረጃ ማስተማር ስላለብኝ ማለት ነው። በተለይ ደግሞ እዚህ ቤት ሰዎች በጣም የእግዚአብሔር ቃል እንትን ስለሚሉ በደንብ በመረጃ ማውራት ተገቢ ነው። በዚህ ደስ ይለኛል። የተነገረውን ሁሉ የማይሰሙ ሰዎች ስላሉ ለሁሉ አሜን ልንል አልተጠራንም፣ እንመረምራለን። ክብር ለኢየሱስ ይሁን። ምዕራፍ 3 ይሄ አዲስ ማንነት ምን እንደሆነ ወደዚህ ወደ መንፈሳዊው የእግዚአብሔር መንግስት ዜግነት ውስጥ መግባት ምን ማለት እንደሆነ ቁጥር 3 ቀደም ሲል ይላል። አዲሱ መደበኛ ትርጉም ነው የማነበው። ቀደም ሲል እኛ ራሳችን ማስተዋል የጎደለን የማንታዘዝ፣ አስምሩባት ይችል አለመታዘዝ ዘፍጥረት ምዕራፍ 3 በዛ በንጹህ ሰው ህይወት ውስጥ ሰይጣን ያስገባበት ማንነት ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ይሄንን ሊያፈርስ ነው የተገለጠው። ለምን? ኃጢአት የሚባለው ነገር ስለሆነ ይሄን nature ሊያስወግደው፣ destroy ሊያደርገው እንዴት አድርጎ? መስቀል ላይ ለአባቱ ፈቃድ በመታዘዝ። ኤደን ገነት ዛፍ ባለበት አይደለም፣ መስቀል ላይ በዚያ መከራ ውስጥ አባቱን በመታዘዝ። እንቀጥል። የማንታዘዝ፣ የተታለልን፣ ለተለየ ምኞትና ምቾት ባሪያ ሆነን የተገዛን ነበርን። እየተጣላንና እርስ በርስ እየተጠላላን፣ በስመ አብ ወልድ፣ አይታችሁታል። እየተጣላንና ከዛስ እርስ በርስ እየተጠላላን። እርስ በርስ ከመጣላታችን በፊት የምንጣላው ማንነት አለ። ከሰው ጋር በሰላም መኖር የማይችል ሰው ከራሱ ጋር ጠብ ውስጥ ያለ ሰው ነው። የኢትዮጵያውያን ችግር እዚህ ጋር ነው የሚጀምረው። ብዙ ሰዎች የፖለቲካ issue ይመስለናል አይደል? አሁን ሀገራችን ላይ የሚተራመሰው ትርምስ አይደለም። ኦሮሞ ከራሱ ጋር ተጣልቷል። አማራው ሁሉ ሰው ከራሱ ጋር ተጣልቷል። ስለዚህ ሌላውን ካላጠፋ መኖር የሚችል አይመስለውም። በእግዚአብሔር መንግስት ውስጥ በዚህ ህይወት ስርዓት አይኖርም። ስለዚህ መጽሐፉ እንደሚል ተመልከት። እየተጣላንና እርስ በርሳችን እየተጠላላን በክፋትና በምቀኝነት እንኖር ነበር። Wow! ምን እንል ነበር? Lifestyle እንደዚህ ነበር የምንኖረው። እዚህ የመጽሐፍ ቅዱስ ክፍል ላይ ሶስት ወይም አራት ነገሮች አነሳላችኋለሁ። የመጀመሪያው ነገር ምንድን ነው የምታገኙት ነገር? ተስፋ ያልነበረው የህይወት ስርዓት። ያ አሁን የነገርኳችሁ ለዚህ የህይወት ስርዓት፣ ለዚህ ማንነት ምንም ተስፋ አልነበረም። ይሄ ማንነት ሊለወጥ የሚችልበት፣ ይሄ ማንነት ሌላ ሊሆን የሚችልበት ምንም መንገድ አልነበረም። እና ተመልከቱ ቁጥር 4 ምን እንደሚል። ነገር ግን፣ እስቲ ነገር ግን በሉ አንድ ጊዜ፣ ኧረ እባካችሁ ነገር ግን በሉ እስቲ። ነገር ግን የአዳኛችን የእግዚአብሔር ቸርነት፣ ለዘለዓለም ስሙ ይባረክ። የአዳኛችን የእግዚአብሔር ቸርነትና ፍቅር በተገለጠ ጊዜ፣ አዳኛችን ማን ነው? እግዚአብሔር። እኛ ራሳችንን ማዳን አንችልም፣ አንችልም። ማንም ሰው ዘሎ መጥቶ አሜሪካዊ ሊሆን እንደማይችል ሁሉ ማንም ሰው ምንም ሰርቶ መጥቶ በእግዚአብሔር መንግስት ውስጥ ዜጋ ሊሆን ራሱን ሊያድን አይችልም። ማን ነው የሚያድነው? እግዚአብሔር። የእግዚአብሔርን አዳኝነት መቀበል ይጠይቃል። እግዚአብሔር ቤት ኪራይ ከፋይ ሳይሆን እግዚአብሔር አዳኝ ነው። ኧረ ጩኹና አሜን በሉ። አዳኝነት የእግዚአብሔር ብቻ ነው። ለስሙ ክብር ይሆን። አዳኝነት የእግዚአብሔር ብቻ። እናስ ይሄ እግዚአብሔር ደግሞ ለማዳን ምክንያቱ ምንድን ነው? እሱ የመጀመሪያው ቸርነቱ። ኧረ ለዘላለም ስሙ ይባረክ። ቅድም የዘመርነው መዝሙር ትዝ ይላችኋል። በኢየሱስ በኩል መጥተህ አቤት ምሕረትህ፣ አቤት ቸርነትህ። ምናልባት አንዳንዶቻችን ይህን የምናስበው ከፍቶን ምናምን እንደሱ ማለት አይደለም brother። የእግዚአብሔር ቸርነት ሲገለጥ አምላክ ሰው ሆነና አንተ ቤት መጣ፣ አንተን ሆኖ። ይሄ ምንድን ነው ካልክ የእግዚአብሔር ቸርነት። አይገርምም? እግዚአብሔር ቸርነት ማንም ሊጎበኘው የማይችለውን ያንን ሰው ሊጎበኘው እግዚአብሔር ምክንያት ምን ሆነለት? ቸርነቱ። ከዚያስ የእግዚአብሔር ፍቅር፣ የእግዚአብሔር ፍቅር እርሱ በተገለጠ ጊዜ እግዚአብሔር ጣልቃ ገባ፣ ጣልቃ ገባ። በዚህ ተስፋ በሌለው ማንነት እና በዘላለም ፍርድ መካከል እግዚአብሔር ጣልቃ ገባ። ምክንያት ቸርነቱና ምሕረቱ። ይህንን ቁጥር 5 እንዲህ ብሎ ይነግራችኋል። ስላደረግነው የጽድቅ ስራ ሳይሆን ከምሕረቱ የተነሳ ያዳነን። እዚህ ቤት ሰው ካለ አሜን ይበል እስኪ። እንደዚህ በሉና ተናገሩ። የዳንኩት በሉ በእግዚአብሔር ነው። በአምላኩ የዳነ እንደኔ ያለ ሰው የለም። መጽሐፍ ምን እንደሚል ታውቃላችሁ? እስራኤል ሆይ በአምላኩ የዳነ ሕዝብ እንዳንተ ያለ የለም። የትኛውም አምላክ ሕዝቡን አድኖ አያውቅም። ሕዝቡን በማዳን የሚታወቅ አንድ ብቻ ነው። እሱም የአንተ አምላክ እግዚአብሔር። እዚህ መንግስት ውስጥ ደህንነታቸውን ዳውት የሚያደርጉ ሰዎች የሉ። እዚህ መንግስት ውስጥ ዘመዶቼ፣ አሁን ቀላል ምሳሌ ልጠቀም። በጣም ስሜት ስለሚሰጥ ነው ለእኔ እንደዚህ ምሳሌዎች የምጠቀመው። ለምሳሌ ከአገር ቤት መጣችሁ አይደለም? እዚህ ሀገር መጣችሁ። ከዛ በኋላ አመለከታችሁ። ከዛ በኋላ የሆነ የስራ ፈቃድ ሰጧችሁ። ከዛ በኋላ ቆያችሁና እንትን ሰጧችሁ። ምንድነው ስሙ? አምጡልኝ ያኛው ካርድ፣ green card፣ እሱን ሰጧችሁ። Green card በወሰዳችሁ ጊዜ ከመጀመሪያው ይልቅ green card ስትወስዱ ትንሽ confidence ነገር አልተሰማችሁም? እና እንደውም አመስግናችኋል። ጌታ ይባረክ፣ ጌታ green card ሰጥቶኛል ብላችኋል። ለምን ያላችሁኝ እንደሆነ ወደ ምን እየተጠጋችሁ ነው ያላችሁት? ወደ ምን እየተጠጋችሁ ነው ያላችሁት? አዎ፣ እዚህ መንግስት ውስጥ ስትኖሩ totally ያለ ስጋት ወደምትኖሩበት እንትን ጠጋ እያላችሁ ነው ያላችሁት። ከዛ ልክ green card ኣችሁ እጃችሁ ከገባበት ቀን ጀምሮ ቀን ትቆጥራላችሁ። ያችን 5 ዓመት፣ 4 ዓመት ከ7 ወር ሲሞላችሁ ሶስት ሰባተኛ ወር ላይ ቶሎ ትሞሉና ትልካላችሁ። ከዛ በኋላ ተፈትናችሁ ምናምን ብላችሁ ምናምን ብላችሁ ልክ citizen ስትሆኑ confidence ኣችሁ ይጨምራል። በቃ confidence ኣችሁ ይጨምራል። በጣም የሚያስገርመው ነገር በቀዩዋ ፓስፖርት የትም ልትሄዱ የማትችሉ ሰዎች ልክ ሰማያዊው ፓስፖርት እጃችሁ ሲገባ ያለ ቪዛ የምትሄዱበት ሀገር ይታያችኋል። መብታችሁ ይሆን እንደዚህ እንደዚህ ብላችሁ ጸልያችሁ እኮ አይደለም፣ ጸልያችሁ እኮ አይደለም። ጌታ ሆይ ቪዛ ሳላስመታ አውሮፓ ልሂድ ምናምን ብለህ እኮ አይደለም፣ እንደሱ ብለህ አይደለም። በቃ እጅ ላይ ገባ። ምን ስለሆንክ? ዜጋ ስለሆንክ። የአሜሪካ መንግስት ይሄ የኔ ዜጋ ነው እንዳትጠይቁት ገብቶ ይውጣ አለ። በቃ አውሮፕላን ትኬት ቆርጦ ሄዶ ዞሮ ይምጣ ብሎ የአሜሪካ መንግስት ነው የጨረሰው። ስሙኝ፣ መጽሐፍ ምን እንደሚል ስሙ። አዳነን ይላል። ከየት? ከጨለማው አገዛዝ። እዚያ ስትኖር አትችልም። ቀይዋ ፓስፖርት ናት። የሰማይ ነው፣ አትችልም። እንትን invitation ተልኮልህ አመልክተህ ወረፋ ጠብቀህ ምናምን ነው። አሁን ብድግ ብለህ suddenly የምትሄድበት ፓስፖርት እጅ ላይ እንዴት እንደመጣ ተመልከተው። እግዚአብሔር ቃል እንደሚል ይኸውልህ፣ ያዳነን ይላል። አሃ፣ ዳግም ልደት በሆነው መታጠብና፣ what? ዳግም ልደት በሆነው መታጠብና፣ ይሄ የዳግም ልደት መታጠብ እንዴት ነው የሚመጣው? ጴጥሮስ እንዲህ ብሎ ነገረን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 እና 16፣ ዳግመኛ የተወለዳችሁት ከሚጠፋ ዘር ሳይሆን ለዘላለም በሚኖር በእግዚአብሔር ቃል አማካኝነት ዳግመኛ ተወልዳችኋል። ምን የእግዚአብሔር ቃል ምን ያደርጋል ካልከኝ፣ ያን አሮጌ ማንነት ገለል ያደርጋል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ኦ፣ አሮጌው ነገር ምን ብሏል? It's passed away። አሮጌው ነገር ምን ብሏል? አልፏል። ይኸውልህ፣ የመንግስቱ ዜጎች በዚህ ልክ ነው በድህነት ላይ ያላቸው እርግጠኝነት። በእግዚአብሔር መንግስት ውስጥ ስትኖር ልክ citizen ከተደረጋችሁ በኋላ አንድም ዳውት የላችሁም። በቃ አሜሪካዊ ነኝ ነው የምትሉት። በዳግም ውልደት ከዳንክ በኋላ፣ በእግዚአብሔር ቃል መታጠብ ከዳንክ በኋላ አንድ ነገር ይከናወናል። ቀጥሎ ያለውን ነገር ተመልከቱ። በመንፈስ ቅዱስ መታደስ ይላል። በመንፈስ ቅዱስ መታደስ የሚባለው ነገር ምንድን ነው? እሱ በብሉይ ኪዳን የተነገረው ትንቢት ፍጻሜ ነዋ። በሕዝቅኤል መጽሐፍ ምዕራፍ 34 ላይ እግዚአብሔር ለእስራኤል ሕዝብ እንደዚህ ብሎ ተናገረ። ንጹሕ ውሃ ረጭባችኋለሁ፣ ከርኩሰታችሁ አነጻችኋለሁ፣ መንፈሴን በውስጣችሁ አሳድራለሁ፣ የድንጋዩን ልብ አወጣና የስጋ ልብ እሰጣችኋለሁ። ጩኹና አሜን በሉ እስኪ። ኤርምያስ 32 ይሄንን ነው የሚነግረን። የዕብራውያን ጸሐፊ የአዲስ ኪዳን መልእክት ወይም አዲስ ኪዳን ማለት ብሎ ዕብራውያን መጽሐፍ ምዕራፍ 8 ላይ አብራራልን። አዲሱ ኪዳን የእግዚአብሔር ሕግ እኔ ውስጥ፣ እግዚአብሔር የት ሆኖ ይገዛኛል? እኔ ውስጥ። ለስሙ ክብር ይሆን። እኔ ውስጥ አያያያያ እግዚአብሔር እኔ ውስጥ ሆኖ ስራ ቦታ ሲሄድ ይገዛኛል። ትዳሬ ውስጥ ይገዛኛል። ስነግድ ይገዛኛል። ያድናል የአብ ልጅ። እግዚአብሔር ስለሚገዛኝ ነው ኃጢአትን የምጸየፈው። አላችሁልኝ እዚህ ቤት ውስጥ?
አሁን ለአንተ የኃጢአት ጉዳይ ኃጢአት በሰራ እጠፋለሁ እድናለሁ ትምህርት አይደለም ይሄ፣ ትምህርት አይደለም ይሄ። አትቀልድ። ወደ እግዚአብሔር የመንግስት ዜጋ ሆንክ እኮ፣ እዚህ ዜጋ አድርገው ተቀበሉ እኮ። ቀይ መብራት ብጥስ ዜግነቴ ይሻራል አይሻርም የሚል ጨዋታ ትጫወታለህ። እንደ ዜጋ ህግ አክብረህ ትኖራለህ እንጂ ቀይ መብራት ሳትጥስ። አንተ እኮ ቀይ መብራት እንዳትጥስ እኮ ምንም የሚያሳድድ ነገር እኮ የለም። ዜጎች የሚያከብሩት ነገር ስለሆነ፣ የሀገሩ ህግ ስለሆነ ቀይ መብራት ላይ ማንም ሳይነግርህ እየነዳህ ትሄድ፣ የፈለገ ብትቸኩል እየነዳህ ትሄድና ትቆማለህ። ያድናል፣ ያድናል። አየኸው፣ የሀገር ዝሙት የሀገር እርኩሰት በሚያተራምሰው ዓለም ውስጥ ኖረን ቀይ መብራት ስናይ እንቆማለን። ለምን ካልከኝ የመንግስት ዜጎች ስለሆንን። Wow! ይሄ ትምህርት መጽሐፍ ቅዱሳዊ መሰረት አለው ወይ? በደንብ። የዚህ ትምህርት መጽሐፍ ቅዱሳዊ መሰረት ምንድን ነው ካላችሁ የጌታችን የኢየሱስ ክርስቶስ አዋጅ። ምን ብሎ ነው ጌታችን ኢየሱስ ክርስቶስ ያወጀው? ዮሐንስ ወንጌል ምዕራፍ 18 ቁጥር 36 የእኔ መንግስት ከዚህ አይደለችም። What? የእኔ መንግስት ከዚህ አይደለችም። እና መመሪያ በሙሉ የሚመጣው የህይወት ስርዓታችን የሚመራበት፣ አሁን በደንብ አድርጋችሁ ስሙኝ። አስተሳሰባችን፣ የህይወት ስርዓታችን፣ mindset ኣችን፣ ለየስ ብዬ ነው በፈረንጅ አፍ የምናገረው፣ mindset ኣችን፣ life style ኣችን፣ life ን define የምናደርግበት life definition ኣችን፣ value system ኣችን፣ social value ኣችን፣ social interaction ኣችን፣ ግልጽ ነው። Yes፣ እነዚህ ሁሉ ነገሮች በምንድን ነው የሚቃኙት ከተባለ ከሌላ መንግስት በሚመጣ መመሪያ፣ ከሌላ መንግስት በሚመጣ ህግ። ለዚህ ነው somebody ተነስቶ በዘር ጉዳይ ሲንቀጠቀጥ እኛ አንንቀጠቀጥም። እየሰማችሁኝ ነው? Somebody ተነስቶ እንትን በትዳር ጉዳይ ተነስቶ ሲንቀጠቀጥ እኛ አንንቀጠቀጥም። እንዴት እናውቃለን? በትዳር ውስጥ ምን እንዴት እንዴት እንደሚካሄድ እናውቃለን። አይ ምድር ሁሉ እኮ ተስማማችበት፣ ምድር ሁሉ ተቀበለች ስንባል አይ የእኛ መንግስት ይሄንን ምን አይልም፣ አይፈቅድም። እዚህ ምድር ላይ እንዳልዳነ ሰው የማልኖርበት ወይም እንዳልኖር የሚከለክለኝ ዜጋ ስላልሆንኩ ነው። እኔ እዚህ ዓለም ላይ የዚህ ዓለም መንግስት፣ የዚህ ዓለም system በእኔ ላይ እንዲሰለጥን የማልፈልገው ዜጋ ስላልሆንኩ ነው። ምንድን ነው መሆን የምትፈልገው? እንደ ሀገሬ፣ እንደ ዜግነቴ የትም ብትወስዱኝ ኢትዮጵያም አሜሪካም ለውጥ የማይኖረው ለምንድን ነው ካልከኝ ዜጋ ስለሆንኩ። ኢትዮጵያ ሳላየው ያልፈተነኝ ነገር እዚህ መጥቼ ሳየው የሚፈትነኝ ከሆነ ጤና አይደለሁም። ስላየው ስላላየው ሳይሆን ዜጋ ስለሆንኩ፣ ዜጋ ስለሆንኩ። መንግስቴ አለ ጌታ ኢየሱስ ከዚህ ዓለም አይደለችም። ስለዚህ በዚህ ምድር ላይ የሚኖሩ የመንግስቱ ዜጎች ብሔራቸው፣ ዘራቸው፣ ዜግነታቸው እዚህ ምድር አይደለም። ታዲያ ምን ያንጫጫሃል? ኦሮሞ፣ ትግሬ፣ አማራ እያልክ ምን ያንጫጫሃል? ጥቁር፣ ነጭ ምናምን እያልክ ለመከራን ትበላለህ? If you are a citizen of kingdom of God, none of my issue. ጥቁር ጥቁር ነው ብለው ሰዎች ቢንቁኝ I don't mind, I don't mind። እነሱ recognize አረጉኝ አላረጉኝ፣ accent ኡ ምናምኑ grammar ኡ ምናምን ብለው እነሱ accept አረጉኝ፣ I don't care። ምንም አያስጨንቀኝም። ለምን እዚህ ምድር ላይ አሪፍ መኪና ስላልነዳሁ አያስጨንቀኝም። እዚህ ምድር ላይ የሆነ ቤት ውስጥ ስላልኖርኩ የሆነ ማን ምናምን ዶላር አያስጨንቀኝም።
አይ እሱ እኮ ማለት ዝም ብሎ ግግም ብሎ አሜሪካ ስንት opportunity ባለበት ሀገር ላይ እንደው ስንት ነገር ማግኘት እየተቻለ ዝም ብሎ ነው ድርቅ ብሎ ሰው ሁሉ የሚያደርገው ነው። ሰው ሁሉ ሊያደርገው ይችላል። እኛ ሀገር ስለማይፈቀድ በሀገራችን በመንግስታችን ሕግ ስለምኖር ለሰው ሁሉ ፋራ ሆኜ እኖራለሁ። አሜን አሜን። አራዶች ይቀጥሉ። ገብቷችኋል? በመንግስቱ ውስጥ ስኖር የትም ስትወስደኝ value system ኤ አንድ ነው። ህይወትን የማይበት አይን አንድ ነው። የኔ ወንድሞችና የኔ እህቶች፣ አሁን ህይወትን የምታዩት እንደ አሜሪካዊ፣ እንደ ኢትዮጵያዊ ወይስ እንደ እግዚአብሔር መንግስት ዜጋ? ልጆቻችሁን ለማሳደግ የምትጥሩት እንደ አሜሪካ ዜጋ፣ እንደ ኢትዮጵያ ዜጋ ወይስ እንደ እግዚአብሔር መንግስት ዜጋ? It is a point. It is a point. ልጆቻችሁ የሚሆኑትን ነገር እንዲሆኑ የምትፈልጉት፣ ልጆቻችሁ እንዳይሆኑ የምትፈልጉትን ነገር እንዳይሆኑ የምትከለክሉበት ምክንያታችሁ ምንድን ነው? መንግስቱ ወይስ ስማችን? አንዳንዴ ወላጆች ልጆቻችንን ዲሲፕሊን ማድረግ የምንፈልገው የልጆቻችን መበላሸት አሳስቦን ብቻ ሳይሆን ስማችንም ስለሚያሳስበን ነው። የእሷ ልጅ፣ የእሱ ልጅ፣ የፓስተሩ ልጅ መባሉ ማለት ነው። ለምን ካላችሁ ገና የሚጠፋ መዓት ስም ስላለን ማለት ነው። እግዚአብሔርን አመሰግናለሁ። በስህተት ስለ ስሜ አስቤ አላቅም። ለምን ካላችሁኝ እኔ የሚጠፋ ስም የለኝም የለኝም። ምንም ምን የተከበረ እንደው ሰው እንዳያቆሽሸው ሰው እንትን እንዲልለት ብዬ የምጨነቅ የለኝም። ህይወትን ዝም ብዬ እኖራለሁ። በቃ ዝም ብዬ እኖራለሁ። ህይወት የትኛውን ህይወት በመንግስቱ መርህ የሚሄደውን ዝም ብዬ እኖራለሁ። የሚስማማው አብሮኝ ይቀጥላል። የማይስማማው ስላልተረዳኝ አልቀየመውም። እኔ ስላልገባሁት ግን ያሳዝነኛል። ወይ ወንድሜ ይላለሁ። ገብቷችኋል? ለምን ብትሉ ቢገባው የኔ ወዳጅ ነበር የሚሆነው። በደንብ ስማኝ። የእግዚአብሔር መንግስት እውነት ሲገባ ከሰው ሁሉ ጋር ለሰላም ነው የምትሄደው፣ ከሰው ሁሉ ጋር። ስለዚህ የመንግስቱ ዜጎች ቅድም የተናገርኩትን የህይወት ስርዓት የሚኖሩበት፣ ዳግም ውልደት ያስፈለገበት መሰረታዊ ምክንያት ኢየሱስ አረጋገጠ። እዚህ መንግስት አይደላችሁም፣ መገለጫችሁ ይሄ አይደለም። እና መገለጫችን ምንድን ነው? የዘላለማዊው መንግስት አባል መሆን፣ ለዘላለም ለእግዚአብሔር ሊገዙ የወሰኑ ሰዎች። እናንተ አሁን እዚህ ምድር ላይ ለእግዚአብሔር መገዛት ዳገት ሆኖብን እንዴት ነው ለዘላለም ለእግዚአብሔር የምንገዛው? አሁን ነው የሚጀምረው። አሁን ለእግዚአብሔር መገዛት ያልጀመረ፣ አሁን የእግዚአብሔርን መንግስት ያላየ ሰው እስትንፋስ መተንፈስ ካቆመ በኋላ ሊጀምረው አይችልም። ለዚህ ነው መጽሐፍ ቅዱስ ድህነትን በተመለከተ በሶስት ጊዜ ይነግረናል። ባላፊ ጊዜ፣ በአሁን ጊዜ፣ በሚመጣ ጊዜ አድርጎ ይነግረናል። ድናችኋል፣ የዳናችሁ ነው፣ ትድናላችሁ ብሎ መጽሐፍ ቅዱስ ያስተምረናል። ምን ማለት ነው እሱ? ጸድቃችኋል። Already it's done። ይሄ በማን ነው የተገኘው? በእግዚአብሔር። እና እዚህ ምድር እንዴት ትኖራላችሁ? እንደ ጸደቀ ሰው በቅድስና፣ እንደ ጸደቀ ሰው በቅድስና። ኃጢአት issue ሆኖ በቤተ ክርስቲያን ውስጥ ሰዎች ኃጢአት ብሰራ እጠፋለሁ፣ ኃጢአት ባልሰራ አልጠፋም የሚል ትምህርት የት ድረስ እንደወረድን እዩ። ከእግዚአብሔር ቃል ሸሽተን የት ድረስ የት ድረስ እንደወረድን። በመንግስቱ እንትን ስትኖር መቼ ነው እሱ ያንን መልክ ለመምሰል መጽሐፉ ያን ነው የሚለው፣ ያንን መልክ እንድንመስል pattern አለን እኮ፣ የመንግስቱ ዜጎች pattern አለን። እግዚአብሔርን ወደ መምሰል ደግሞ እናውቀዋለን። እግዚአብሔርን መምሰል ምን እንደሚያመጣ መጽሐፉ እንዲህ ብሎ ይናገራል። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ስለ ስሙ ምን ይሆናሉ?
ይጨበጨብላቸዋል ይላል አይደል? አይልም? ስለ ስሙ ይባረካሉ፣ ይጠረምሳሉ፣ ይበረቅሳሉ አይልም መጽሐፍ። ስለ ስሙ ይጠረመሳሉ ነው የሚለው። ስለ ስሙ ይሰደዳሉ ነው የሚለው። የመንግስቱ ዜጎች ድህነታቸውን የሆነ ነገር ባረግ ባላረግ በሚል ጉዳይ አይደለም የሚደራደሩበት። ስደታቸውን ይፈትሻሉ። ለምንድን ነው እሱ ይሄ ስደት እኔን የሚከታተለኝ ብለው ያሉ። በምኞቴ ስለምጎተት ከመንግስቱ ስርዓት ውጭ ወጥቼ የመጣብኝ ወይስ እግዚአብሔርን ወደ መምሰል እየተዘረጋው ስለሆነ ነው ይሄ ስደት የመጣው? እንደሱ ከሆነ የመጣው that's normal፣ ችግር የለውም። መዝሙር ነው የሚዘመረው በዛ ጊዜ። በምኞት የተጎትቶ የመጣ ከሆነ ወደ መንግስቱ ስርዓት መመለስ፣ ወደ እግዚአብሔር መገዛት መመለስ፣ የዚያ ጊዜ ቆማል እሱ። ጸሎት ያላቆመው ልክ ወደ መንግስቱ ስርዓት ስትገቡ ቀጥ ቀጥ። ለምን ይመስላችኋል? ኢትዮጵያ ፖለቲከኞች የነበሩ ሰዎች ሮጠው መጥተው እዚህ እስኪደርሱ ድረስ እንደምንም እዛ ተመቻችተው ምናምን እንደምንም ብለው ቆይ፣ ምክንያቱም እዛ ሆነው አፋቸውን እናላቅቃለን ቢሉ ምን እንደሚገጥማቸው they know it፣ ምን እንደሚገጥማቸው ያውቋታል። ስለዚህ እንደምንም ብለው ብቻ እግራቸው ቀስ ብሎ ምን ማለት አለበት? መውጣት። ልክ እዚህ ሲደርሱ የሰብአዊ መብት ተሟጋቾች፣ የሀገር መሪዎች፣ ሁሉ ነገር ይሆናሉ። በቃ እዛ ላይ ናቸው። ለምን ካላችሁ እዚህ ሆነው የፈለጉትን ቢናገሩ የኢትዮጵያ መንግስት እዛ ሆኖ ምን ሊያደርግ ይችላል? ለዚህ ነው ጠቅላይ ሚኒስትሩ አንድ ጊዜ እንዲህ ብሎ ሲናገር አልሰማችሁ? እግዚአብሔር ይላችሁ እኔ ምንም ላደርጋችሁ አልችልም አለ። ሰይጣንም እንደዚህ ነው የሚላቸው ላችሁ ልክ ወደ መንግስቱ principle በምኞታችሁ ምክንያት ከዛ ተመለሰ ልክ ወደ እግዚአብሔር መንግስት አገዛዝ ውስጥ በዚህ ህይወት ስርዓት ውስጥ ስትገባ የሚል ይህን ምን ላረግህ እችላለሁ ይላል። ምክንያቱም መንግስቱ ስትመጣ በሁሉ ምን በሉ ተብሎ ተጽፏል፣ አመስግኑ ተብሎ ተጽፏል። ስለዚህ እያመመህ የሬሳ ሳጥን ተገዝቶ ፊት ለፊት ተቀምጦ መሄድ ነው እየተባልክ እንግዳ ነኝ እኔ ስትል ሰይጣን እንዲህ ይላል፣ እግዚአብሔር ይልህ። ለምን ካልክ ምንም ሊያደርግ አይችልም። የገባው ሰው ካለ ጮሆ አሜን ይበል እስኪ። ምንም why እግዚአብሔር መንግስት ውስጥ ነው ያለው። ሊደርስ አይችልም። ሊደርስ አይችልም። ወደ መንግስቱ መርህ መምጣት። ሐዋርያው ይህንን እውነት እንደዚህ ብሎ ተናገረ። ፊልጵስዩስ ምዕራፍ 3 ቁጥር 20 ላይ አገራችን የት ነው? እባካችሁ ንገሩኝ፣ አገራችን የት ነው? አይገርምም? እኛ አገራችን በሰማይ ነው። ታዲያ አትሄዱም? እዚህ ምን ትሰራላችሁ? የሚል ጥያቄ ይነሳል። አሁን ተነስተን እኛ ኢትዮጵያውያን በሙሉ ማለት ነው ሰብሰብ ብለን ሄደን ዋይት ሃውስ በር ላይ ቆመን እኛ ሀገራችን ኢትዮጵያ ነው ብንል ምን የሚሉን ይመስሏቸዋል? መንገዱን ጨርቅ ያርግላችሁ አይደለም የሚሉን? ሄዷ ታዲያ ምን ትጮኻላችሁ እዚህ ነው የሚሉን። እኛ ሀገራችን በሰማይ ነው ስንል በሲኦል ያሉ አጋንንቶች በሙሉ ወጥተው ታዲያ ምን ትሰራለህ እዚህ ለምን አትሄድም ሲሉን መልሳለን። ከዛ የሚመጣ ንጉሥ እንጠብቃለን፣ ያድናል። እሱ ሳይመጣ አንሄድም። ድገሙና አሜን በሉ ባካችሁ። በዚህ ሁሉ መከራ ውስጥ በዚህ ሁሉ challenge ውስጥ ከምታልፍ ለምን ራስን አትገድልም? ለምን አገር አለኝ ብለህ የለ ለምን እንትን ብለህ አትሄድም? No, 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 no፣ ራሴን ገድዬ ሳይሆን የሚሄደው ንጉሱ ይመጣል። ትዝ ይላችኋል። የኢትዮጵያ ጠቅላይ ሚኒስትር ወደ ስልጣን እንደመጡ አካባቢ ወደ አረብ ሀገር ሄደው ሲመለሱ ኢትዮጵያውያንን በአውሮፕላን ጭነው ነበር የተመለሱት። ትዝ ይላችኋል። ታስታውሳላችሁ ይህንን ነገር? መሪያቸው brother ምን ጠብቀው አለ። በዚህ የስደት ዓለም ውስጥ፣ በዚህ የረከሰ ዓለም ውስጥ፣ በዚህ challenge በሚያደርገን ዓለም ውስጥ ሆነን እንጠብቀዋለን። በአውሮፕላን ሳይሆን በቅጽበት ዓይን ተለውጠን ከሱ ጋር እንነጠቃለን። ለዘላለም ከሱ ጋር ልንኖር የመንግስቱ ዜጎች አገራችን በሰማይ ነው። It is a foundation። አገራችን በሰማይ ነው። ታዲያ ለምን አትሄዱም? እዚህ ምን ትሰራላችሁ? የምንጠብቀው ስላለን፣ እንጠብቀው ስላለን።
እንጠብቀው ስላለን ይሄ የዳግም ልደት መሰረት ነው። ሌላ ነገር ልንገራችሁ። ዳግም ልደት ቅድም እንደተናገርኩኝ የመንግስቱ ዜግነት ከጨለማው አገዛዝ ወደ ልጁ የፍቅር መንግስት ህጋዊ ሽግግር ማድረግ ነው። ይሄ ህጋዊ ሽግግር ዝም ብሎ አይደለም የሚመጣው። እንዴት ነው እሱ የህጋዊ ሽግግር የሚመጣው? ይሄ ህጋዊ ሽግግር የሚመጣው በኢየሱስ ደም ብቻ ነው። በደሙ በኩል የኃጢአት ይቅርታ ተቀብለን፣ በደሙ በኩል የኃጢአት ስርየት አግኝተን፣ በደሙ በኩል ምሕረት ተቀብለን ከጨለማው አገዛዝ ነፃ ነኝ ስንል በእግዚአብሔር መንግስት የህጋዊነታችን ማስረጃ ምንድን ነው ከተባለ የኢየሱስ ደም። ደሙ ኃጢአታችንን ሁሉ ምን አድርጎታል? ደምስሶታል። እና እግዚአብሔር እንዴት ያየናል? እንደ ህጋዊ ሰው። ህገወጥ አንባልም። ምን ነው የሚባለው? Document የሌላቸው ሰው ይባላል። Undocumented አንባልም። እኛ በእግዚአብሔር መንግስት ውስጥ document ኣችን የኢየሱስ ደም ነው። ስለዚህ ጸሎታችን ይሰማል። አምልኳችን ተቀባይነት አለው። አገልግሎታችን ተቀባይነት አለው። እግዚአብሔርን አባት ብለን መጥራት እንችላለን። ለምን? ህጋዊ ነና። ህጋዊ ሃይማኖታችን ሰቀኝ no, no, no። ይሄን ሁሉ እንዳያደርግ የሰው ልጅ ህገወጥ የሆነው በምንድን ነው? በኃጢአት ምክንያት። እና ይሄ በምን ተወገደ? በበጉ ደም። ለስሙ ክብር ይሆን። ስለዚህ አሁን አባቴ ሆይ ብዬ መጸለይ እችላለሁ? አዎ። ስምህ ይቀደስ ማለት እችላለሁ? አዎ። መንግስት ትምጣ ብዬ የአባቴን መንግስት claim ማድረግ እችላለሁ? አዎ። አዎ። መንግስት ትምጣ እዚህ ብዬ claim አደርጋለሁ ህጋዊ ስለሆንኩ። ሌላው ሰው ስትጠይቀው ኧረ ይሄን ጉዳይ እንኳን እኛም እየማርያምም አልቻለችው ይልሃል። ትቀልዳለህ አይደል? እኔ ወንድሞችና እህቶች፣ ወደ ልጁ የፍቅር መንግስት ስላለፍን፣ ህጋዊ ሽግግር ስላደረግን ምን ማለት ነው? ወደ ልጁ የፍቅር መንግስት መፍለስ ማለት ካልከኝ ጥላቻ ብቻ ይገዛው ከነበረው ዓለም ውስጥ ወጥተህ ፍቅር ብቻ ወደሚገዛው ዓለም፣ አገልግሎት በፍቅር፣ fellowship በፍቅር፣ ትዳር በፍቅር፣ ልጅ ማሳደግ በፍቅር፣ ስራ በፍቅር፣ everything። ዛሬ አንድ ነገር ላሳስባችሁ። አብሯችሁ የሚሰሩ ሰዎችን ምን ያህል ትወዷቸዋላችሁ? እንደ መንግስቱ ዜጎች ለአሰሪዎቻችሁ ልባችሁ ምንድን ነው? ለሚቆረቁሯችሁ አሰሪዎቻችሁ እንደ መንግስቱ ዜጎች ጥላቻ እኛ ቤት ሊኖር አይችልም። በምንም ምክንያት ሊበድሉን ይችላሉ። አዎ፣ መጽሐፍ ቅዱስ ከእግዚአብሔር ስለተወለድን እንወዳለን ይላል። ከእግዚአብሔር ተወልዶ ጥላቻ የሚባል ነገር በውስጡ ሰው ሊኖር አይችልም። ጥላቻ ውስጥ ካለ የጨለማው አገዛዝ ጋር ያለ ንክክቶች ማየት አለብን። ስለዚህ የሚጠሉኝን ሰዎች ምን አደርጋለሁ? እጸልይላቸዋለሁ። የሚረግሙኝን ሰዎች ምን አደርጋቸዋለሁ? Bless አደርጋቸዋለሁ። ይሄንን ለታይታ ነው የማደርገው? No፣ የምር ከውስጤ ይሄ ስለሆንኩ። የመንግስቱ ዜግነት ዘመዶቼ በእግዚአብሔር መንግስት ቤተሰብነት ውስጥ መካተት ማለት ነው። ኤፌሶን መጽሐፍ ምዕራፍ 2 እንደዚህ ብሎ ይነግረናል ስለ አሕዛብ ሲናገር። የእግዚአብሔር መንግስት ዜጎች ተብሎ የሚታወቁት ቅድም እንደነገርኳችሁ አይሁዳውያኑ ናቸው። የተስፋው ቃል የተሰጠው ለነሱ ነው። ክርስቶስ የመጣው ለነሱ ነው። መጽሐፉ ይሄን ነው የሚለው። በእነሱ በኩል ነው የመጣው። አባቶች በእነሱ በኩል ናቸው። የመጀመሪያው የህጉ መንግስት፣ የመንግስቱ ህግ የተሰጠው ለነሱ ነው። የመቅደስ ስርዓት የተሰጠው ሁሉ ነገር ለነሱ ነው። አሕዛብስ ከተስፋው ቃል ርቀን ያለ እግዚአብሔር ሆነን ተስፋ ቢሶች ሆነን በርቀት ነበር የምንኖረው። ምንም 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 ወደ እግዚአብሔር መንግስት ልንመለስ የምንችልበት፣ ወደ እግዚአብሔር መንግስት ልንመጣ የምንችልበት ምንም መንገድ አልነበረም። እና ኢየሱስ መጣና በአሕዛብና በአይሁድ መካከል የነበረውን የጥል ግድግዳ መስቀል ላይ በተቆረሰው ስጋ አፈረሰው። ከሁለቱ አንድ አዲስ ሰው አወጣ። ስለዚህ በክርስቶስ ኢየሱስ ያመኑ ሁሉ የእግዚአብሔር ቤተሰቦች፣ ከቅዱሳን ጋር ባለ ሀገሮች። የቱ ሀገር? የሚመጣው ሀገር። አይሁዳውያን ብቻ ተስፋ ያደርጉት የነበረውን አንተና እኔም ተስፋ ማድረግ ጀመርን። አንተና እኔም መብት ኖረን፣ አንቺና እኔም መብት ኖረን፣ የእግዚአብሔር ቤተሰቦች አባል፣ እግዚአብሔርን አባት ብለን። አይሁዳውያን እንኳን ይፈራሉ፣ ታውቃላችሁ። ያህዌ የሚለው ስም ያለበት ቦታ ሲደርሱ አፋቸውን አምስት ስድስት ተጉመጥምጠው ነው እኮ የሚጠሩት። አይገርምህም? መጽሐፉን ሲያነቡ የፈለጉትን ሲያወሩ ቆይተው መጥተው እንደኔና እንዳንተ አዳራሽ ውስጥ ገብተው አባቴ አይሉም እኮ። መጽሐፍ እያነበቡ ያህዌ የሚለው ጋር ሲደርሱ ያቆሙና አፋቸውን ታጥቦ በደም በታጠበ ማንነት፣ ጨዋታው ያፍ ጉዳይ አይደለም፣ የልብ ጉዳይ ነው። በደም በታጠበ ማንነት ወድቀህ እንኳን ስተህ እንኳን አባቴ ስትል የምህረት እጁ ይዘረጋል። ይገርማል። ለምን? የእግዚአብሔር ቤተሰብ ነን። ወንድሞችና እህቶች፣ የእግዚአብሔር ቤተሰብ ከሆናችሁ በእግዚአብሔር ቤት ውስጥ በእግዚአብሔር ቤት መኖር ማለት ከቅዱሳን ጋር በዚህ ህብረት መኖር ማለት ነው። በቤተሰብ መካከል አድሎ ትክክል አይደለም። በቤተሰብ መካከል አድሎ ትክክል አይደለም። አንዳንድ ወላጆች ይሳሳታሉ። አንደኛውን ልጃቸውን ከአንደኛው አብልጠው ይወዳሉ። አንዳንድ አገልጋዮች ይሳሳታሉ። የልቤ ዛሬ ዛሬ ቁርጣችሁን ነግራችኋለሁ። ሁላችሁም አንዳችሁም ለእኔ ልብ አይደላችሁም። ሁላችሁ ለእኔ ልብ ናችሁ። አንዳችሁም ለእኔ special አይደላችሁም። ሁላችሁም ለእኔ special ናችሁ። Period። እንደው በተለየ መንገድ የታሪክ ወዳጅ ያረ የለም፣ በጭራሽ በጭራሽ እንደሱ ይባል የለም። ሁላችሁ የኔ ወዳጆች ናችሁ። አበቃ። ቢንያምን በማይበት አይን የሺን አያለሁ፣ የሺን በማይበት አይን እሱን አያለሁ። ለምን? እግዚአብሔር ቤተሰቦች ነን። በቤተሰብ ውስጥ አድሎ ሲፈጠር ረብሻ ይፈጠራል። ለዚህ ነው church ውስጥ ቅሬታ የሚነሳው። የመንግስቱ ዜጎች የእግዚአብሔር መንግስት ቤተሰቦች ናቸው። ስለዚህ ከሁሉ ሰው ጋር እኩል ነው ግንኙነታችን። ሁሉን ሰው እኩል ነው value የምናደርገው። ማንም special የለም። መጽሐፉ ይሄን ነው የሚያወራው። ትንሽ በጣም የሚያሳፍሩ የሚመስሉ ብልቶች አይደለም የሚለው መጽሐፉ። የሚያሳፍሩ የሚመስሉ ብልቶችን የክብር ልብስ አለብሳቸዋል። ለምን? በጣም የከበረ ከሚባለው ብልት ጋር እኩል ስለሆኑ፣ importance ኣቸው በአካሉ ላይ እኩል ስለሆነ። እዚህ ቤት አስፈላጊ ያልሆነ ሰው የለም፣ የለም። እዚህ ቤት ሁላችን ከኔ ጀምሮ important ነን። ለማን? ለእግዚአብሔር። የተለያየ አቅም ነው ያለን። አዎ። የተለያየ የህይወት ደረጃ ነው ያለን። አዎ። የተለያየ የኑሮ ሁኔታ ነው ያለን። አዎ። ግን እኩል ለምን? እግዚአብሔር አባት ነው። ኧረ አሜን። የእግዚአብሔር ቤተሰቦች። አንዳንድ ሰዎች በወንድሞቻቸው በእህቶቻቸው ሲያዝኑ በእግዚአብሔር ፊት ይንበረከኩና ጌታ ሆይ ያደረገችኝን ነገር ለአንተ ነው ማሳየው ይላሉ። እግዚአብሔር እንደማይሰማው ዛሬ እነግራችኋለሁ። ይህን ጸሎት ሂጂና ታረቂ ነው የሚልሽ። ሂድና ታረቅ ንገረው፣ ለእኔ አትንገሪ፣ ሂድና ንገረውና ታረቁ ነው የሚልህ። አይሰማም እግዚአብሔር። አንድ አስተማሪ እንደዚህ ብሎ ተናገረ። አምስት ወላጆች አምስት ልጆች ያሉበት አንድ የእሱ ቤተሰቦች ነበሩና አንደኛው ወንድማቸው በጣም ከይሲ ነው፣ በቃ ይበድላቸዋል። ወንድሞቹ በጣም ይበድላል። እና አራቱ ተመካከሩና ይሄ ልጅ ከዚህ ቤት መውጣት አለበት አሉ። እኛ ልናስወጣው አንችልም። ይሄን ማድረግ የምትችለው እናታችን ናት። ስለዚህ አንተም የተበደልከውን ጻፍ ጻፉ፣ አንተም የተበደልከውን ጻፍ። ሁሉም አራቱም ጽፈው ወረቀታቸውን ይዘው እናታቸው ጋር ሄዱ። ሄዱና እኛ ይሄ ልጅ ባለበት እዚህ ቤት ውስጥ መኖር አንችልም አሉ። ምን ነው አሉና እኔ መጀመሪያ ስሞታዬን ላሰማልና አንደኛው ተራራራራ ብሎ አነበበ። ሰሙ እናት።
ሁለተኛውም አነበበ፣ ሰሙ። ሶስተኛውም አነበበ፣ ሰሙ። አራተኛውም አነበበ፣ ሰሙ። የሚጠብቁት ነገር ምንድን ነው? እሱ ውይ ውይ ውይ፣ በልጆቼ ላይ እንዲህ ያለ ግፍ ፈጽሞ እቀጠቅጠዋለሁ፣ አስወጠዋለሁ ነበረ የሚጠብቁት። እናትየው እንዲህ አሉ፣ ቢሆንም ወንድማችሁ ነው። ተንበርክከ ጌታ ሆይ የእሷን ነገር ስትል ቢሆንም እህት ናት ይላል። Period። አጠገባችሁ ላለው ሰው ምንም ባረግ ወንድም ነኝ በሉት። ተነጋገሩ፣ ተነጋገሩ፣ ተነጋገሩ። ይሄ በንግግር የሚወጣ ነገር ስለሆነ ተናገሩ። አጠገባ ምንም ባረግ ወንድም ነኝ፣ እህት ነኝ፣ በቃ አለቀ በሉት። ጸልይልኝ እንጂ አትጸልይብኝ በሉት። በመንግስቱ ውስጥ እሱ ነው ያለው። Kingdom principle። የእግዚአብሔር የመንግስቱ ቤተሰቦች አሁን እንግዶች አይደለንም። Okay፣ እነዚህ የመንግስቱ ዜጎች፣ በዚህ ልክ የሚኖሩ የመንግስቱ ዜጎች ባህሪያቶቻቸው የሚለዩበት ባህሪ ምንድን ነው? እሱን ቶሎ ቶሎ ልንገራችሁና ላብቃ። ዳግም የተወለዱ ስለሆኑ በክርስቶስ ጌትነት ስር ይኖራሉ። ለጌታ ካለመገዛት የህይወት ስርዓት በጭራሽ ነፃ አይመቻቸውም። ምን ማለት ነው? ለክርስቶስ መገዛት ማለት ደቀ መዝሙር ሆነው ይኖራሉ። የክርስቶስ ተከታዮች ባህሪያቸው ይሄ ነው። የመንግስቱን ጽድቅ፣ የመንግስቱን ሰላም፣ የመንግስቱን ደስታ በመለማመድ ይኖራሉ። ደስታቸው ብር ላይ አይደለም። ደስታቸው ማግኘት ማጣት ላይ አይደለም። ደስታቸው የመንፈስ ቅዱስ ነው። የመንግስቱን ጽድቅ ነው የሚለማመዱት። ባህሪያቸው፣ የህይወት ስርዓታቸው ይሄ ነው። ፍቅር፣ ፍትህ፣ ትህትና፣ ምህረት እነዚህን የመሳሰሉ የመንግስቱ እሴቶች ላይ compromise አያደርጉ፣ አያመቻመቹ። በእነዚህ ጉዳዮች ላይ ድርድር የለም። ምንም ዋጋ ቢከፍሉ፣ ምንም ባይመቻቸው እነዚህን ነገሮች እንዳሉ ይቀበሏቸዋል። በምድር ሲኖሩ ሁል ጊዜ የክርስቶስ እንደራሴዎች ወይም የክርስቶስ አምባሳደሮች፣ ወኪሎች፣ ኢየሱስ ክርስቶስን ወክለው እዚህ የሚኖሩ ሰዎች፣ ክርስቶስን ሆነው አላልኩም፣ ወክለው። ለምሳሌ እዚህ እኛ ሀገር የኢትዮጵያ አምባሳደር አሉ አይደለም? የኢትዮጵያ አምባሳደር አሉ አይደል? የሚኖሩበት ግቢ አለ አይደል? ልብ በሉና ስሙኝ። ይሄንን የክርስቶስ ወኪል አምባሳደር መሆን ማለት ምን ማለት እንደሆነ ስሙኝ። እነዚህ የኢትዮጵያ አምባሳደር የሚኖሩበት ግቢ ውስጥ አንድ የአሜሪካ ወታደር ደስ ስላለው፣ አሜሪካዊ ስለሆነ መጥቶ ክፈቱልኝ ምናምን ብሎ ገብቶ ምንም ነገር ማድረግ አይችልም። አንድ ሰው እዚህ ሀገር ወንጀል ሰርቶ ፖሊስ እያባረረው ያንን ግቢ ጥሶ ከገባ ገብቶ አይዘውም ፖሊሱ። ኢትዮጵያ የነበሩ ብዙ ፖለቲከኞች መንግስት ሊያሳድዳቸው ሲል ሮጠው ሄደው የገቡት የት ነው? ኤምባሲ ውስጥ። አልመጡም እኮ እዚህ አሜሪካ አልመጡም፣ እንግሊዝ አልመጡም፣ ግን ገቡ። እንግሊዝ ኤምባሲ ምናምን ገቡ። እዛ ይኖራሉ። ያ መንግስት አለ እኮ ይዝትባቸዋል፣ ሁል ቀን ይዝትባቸዋል። ከዚች ወጣ ብለህ ላግኝህ ብቻ ይላል። አይ አልወጣም ይላሉ ሰዎች። እዛች ግቢ ውስጥ ነው የሚኖሩት። እዛ ያለው የኤምባሲ ግቢ ማንን ነው የሚወክለው ካላችሁ ወይ እንግሊዝን ወይ አሜሪካንን። ያንን ግቢ ጥሶ መግባት ማለት የአሜሪካንን ድንበር መጣስ ነው። ስለዚህ ድሮን ሊነሳ ይችላል፣ ሚሳኤል ምናምን ሊነሳ ይችላል። ያን ግቢ ጥሰህ ብትገባ ያድናል የአብ ልጅ። ገብቷችኋል? ማወራው የክርስቶስ ኢየሱስ አምባሳደሮች ናችሁ ይላል ሁለተኛ ቆሮንቶስ ምዕራፍ 5። የክርስቶስ ኢየሱስ ወኪሎች። ስለዚህ እኛ ግቢ ሁሉ ነገር መግባት አይችልም። ያድናል የአብ ልጅ። የሰማኝ ነው። ሁሉ ነገር ያልተፈቀደለት መግባት አይችልም። ከመንግስት ጋር እኛ ጋር ለመምጣት መጀመሪያ ከዛ መንግስት ጋር ተነጋግሮ deal ማድረግ ያስፈልጋል። ስለዚህ አንድ ሰው እዚህ ኢትዮጵያ ኤምባሲ ገብቶ ከተደበቀ የአሜሪካ መንግስት ኢትዮጵያ ነው የሚጽፈው። እንዲህ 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 አይነት ሰው አለ፣ አሳልፋችሁ ስጡን፣ እንዲህ እንዲህ አይነት ወንጀል ሰርቷል፣ አሳልፋችሁ ስጡን ብሎ ይጠይቃል። ኤምባሲ አውጥቶ አሳልፎ ካልሰጠው በስተቀር ምንም ነገር አይነካው። በደንብ አድርገህ ስማኝ። የእናትህ የአያትህ የአክስትህ ውጊያው በዝቶ ተመትቶብህ ተጠንቁሎ ትቀልዳለህ እንዲህ አንተ የክርስቶስ አምባሳደር። እኔ እዚህ ምድር የምኖረው የእግዚአብሔር መንግስት ወክዬ አምላኬን ወክዬ ከሆነ ወደ እኔ ህይወት የሚመጡ ነገሮች በጠቅላላ ሰማይ ካልፈቀዳቸው በስተቀር፣ የምኖርበት መንግስት ካልፈቀደ በስተቀር no። የምኖርበት መንግስት ደግሞ ከፈቀደ ምክንያት አለው። ከመንግስት ጋር agree እናደርጋለን። እዚህ ቤት ሰው ካለ አሜን ይበል እስኪ። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። አሜን አሜን። የመንግስቱ ዜጎች ኃላፊነታቸው ምንድን ነው? እሱ ትንሽ ነገር ልናገር ስለ እነዚህ ሰዎች። እነዚህ የመንግስቱ ዜጎች የክርስቶስ አምባሳደሮች ናቸው። በዚህ ምድር ደግሞ ምጻተኞችና እንግዶች ናቸው። የመጨረሻ መኖሪያቸውን ይጠብቃሉ፣ አገራቸውን ይጠብቃሉ። እስከዚህ ያለባቸው ኃላፊነት ምንድን ነው? ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ብትወዱኝ ትእዛዜን ጠብቁ። Keep ማድረግ፣ የእግዚአብሔርን ትእዛዝ መጠበቅ፣ የእግዚአብሔርን መንግስት ሁልጊዜ ቀዳሚ ማድረግ። አስቀድማችሁ የእግዚአብሔርን መንግስት ጽድቁን እሹ በምንም ጉዳይ ላይ። በዚህ ምድር ስትኖሩ እንደ መንግስት ዜጋ፣ የመንግስቱ ዜጎች ጨውና ብርሃን ናቸው። በጨውና ብርሃንነት መኖር፣ ማቴዎስ ወንጌል ምዕራፍ 5 ቁጥር 13 እስከ 16። እንደ ክርስቶስ ወኪልነታቸው፣ እንደ አምባሳደርነታቸው ሰዎችን ይወዳሉ፣ ሰዎችን ያገለግላሉ። ማንን ወክለው? መንግስታቸው። ለታይታ አይደለም፣ መንግስታቸውን ወክለው ይህን ያደርጋሉ። እናጠቃል። የእግዚአብሔር መንግስት ዜጋ የሚባሉት በክርስቶስ የተቤዡ፣ በአገዛዙ ስር የሚኖሩ፣ የመንግስቱን ሙላአት ለዘላለም የሚጠብቁ፣ ወደዚህ ፍጹም የእግዚአብሔር አገዛዝ ውስጥ የሚገቡበትን ጊዜ እየጠበቁ በዓለም ላይ የሚኖሩ፣ የመንግስቱን እሴቶች ተግባራዊ የሚያደርጉ፣ በመንፈስ ቅዱስ የታተሙ፣ ታማኝነት የህይወታቸው ስርዓት እየሆነ፣ የህይወታቸው ስርዓት የሆነ፣ ማንነታቸው፣ ኑሯቸው፣ ህይወታቸው የሚወሰነው በምድር መንግስት ሳይሆን በሰማያዊ መንግስት የሆኑ ሰዎች ናቸው። ለምድር መንግስት አይገዙም፣ ይገዛሉ። እስከምን ድረስ? ከሰማያዊ መንግስት ጋር የሚቃረን ህግ እስካላወጣ ድረስ። ከዛ ጋር የሚቃረን ህግ ካወጣስ ይሞታሉ እንጂ አይገዙም። አሜን ነው፣ አሜን ነው። የመንግስቱ ዜጎች እነዚህ ናቸው። ይሄ በእግዚአብሔር መንግስት ውስጥ ሶስተኛው መሰረታዊ ጉዳይ ነው። ይሄንን የተረዳ ሰው በእግዚአብሔር መንግስት ውስጥ በድል ይኖራል። ክብር ለእግዚአብሔር ይሁን። ቆመን እንጸልይ።
የናፈቀኝ ያንተ መንፈስ ነው። የናፈቀኝ መገኘት ነው። የናፈቀኝ ያንተ መንፈስ ነው። የናፈቀኝ መገኘት ነው። አላስችልም አለኝ የውስጤ ረሃቡ፣ መንፈስ አሁን ይፍሰስ በመቅደሱ። አላስችልም አለኝ የውስጤ ረሃቡ፣ መንፈስ አሁን ይፍሰስ በመቅደሱ። አይገለጽም፣ አይብራራም አልሆት የኔ ጌታ። ማጣጣም ነው አጽናኝ የሕይወት ውሃ፣ አረስርሰኝ በህልውና እሳት። ልዳስስ ልሰማ ወዳለሁ።